እንደምናመሻችሁ። በጣም አመሰግናለሁ። እግዚአብሔር አድሎኝ ነው የመጀመሪያውም እድል ያገኘሁት። በእንደዚህ አይነት ትልልቅ ሰዎች በተደረደሩበት ጊዜ የመጀመሪያ ሆኖ መገላገል ይሻላል። ቢሳሳትም የመታረም እድል ይኖረዋል። መጨረሻ መሆን ይመስለኛል ትንሽ ከባድ እና አመሰግናለሁኝ ለፕሮግራም አደላዳዮቹ። እዚህ የመጣችሁ ሁላችሁም እጅግ ውድ ሀሳብ የምትወዱ፣ የምትከበሩ ኢትዮጵያውያን ናችሁ። ሰልፋችሁን ሳይ ራሱ ነው ገና ፍርሃት የያዘኝ። እዚህ ተገናኝተን ደግሞ እንዲህ ትልልቅ ሀሳቦችን፣ ሀገራችንን የሚመለከቱ ሀሳቦችን ለመነጋገር ይህም ቤት ስለኖረ ቀዳማዊ ኃይለ ሥላሴ እናመሰግናለን። ይህንንም መድረክ ደግሞ ስላዘጋጀ ምስክር ጌታ ነው በየጊዜው ለሚያደርገው ጥረት ምስጋናዬን አቀርባለሁ። ይህ በምስክር ጌታ ነው አዘጋጅነት የሚቀርብ የጥናትና የዲስኩር ውህደት ያለው መድረክ ሀሳብና ምክንያታዊነት ማዕከላዊ ቦታ እንዲይዝ፣ ድርጊቶችን በሀሳብና በምክንያት የተሞገቱ እንዲሆኑ በማሰብ ስራዬ ተብሎ የሚዘጋጅ መድረክ እንደሆነ ይሰማኛል፣ አምናለሁም። በሀሳብና በምክንያታዊነት የማይሞገት ህይወት ወይም ሳንፈትሸው የምንኖረው ህይወት ታላቁ የግሪክ ፈላስፋ አሪስቶትል እንዳለው ያልተፈተሸ በመሆኑ ካልተኖረው ህይወት ወይም ረብህ ከሌለው ህይወት እኩል ነው። ስርዓታችንን፣ የምንኖርበትን ወግ የምንፈትሽባቸው እንዲህ ያሉ መድረኮች የግድ ያስፈልጉናል። የሀሳብ ልውውጥ፣ ታላላቅ ሰዎችን ማዳመጥ ከትርምስ ያወጣናል። ሰከን ብለን አርቀን እንድናይ ይረዳናል የሚል እምነት አለኝ። በዚህ መድረክ ላይ የሚናገሩት ተናጋሪዎች ሁሉ ይህንን ረብህ ወይም እርባና ሰበብ አድርገው አድማጫቸውን አክብረው የሚናገሩ ታላላቅ ሊቃውንት እንደሆኑ አስባለሁ። በተገኘሁባቸው መድረኮች አትርፌ መመለሴን በምስጋና እናገራለሁ። በየጊዜው ላስተማሩን፣ ትምህርት እይታቸውን ላካፈሉን አመሰግናለሁ። ፍጹማን አይደለንም። ፍጹም እንሆን ዘንድ የሚያበቃ አእምሮና ለብዎ ግን ተሰጥቶናል። ይህንን የተሰጠንንም እንድንመረምር፣ እንድንጠይቅ፣ ዘልማድን በምርምራዊ አጠይቆ እንድንፈትሽ ነው። ፕሮፌሰር መስፍን ወልደ ማርያም ልዩ አድርገው የሚጠቅሱት የ17ኛው ክፍለ ዘመን ታላቅ የነበረው ዘርዓ ያዕቆብ ፈላስፋው እርሳቸው ለይተው ተንትነው በቀረቡልን አንዲት ፍልስፍናዊ አቀራረቡ ይህን ይለናል። እግዚአብሔር ኢፈጠረነ ፍጹማነ ዳእሙ ፈጠረነ ለባውያነ ወድልዋነ ለተፈጽሞትነ ከመ ንፈጽም እስመ አመ ሀሎነ ውስተ ዝንቱ ዓለም ወንኩን ድልዋነ ለእሴት ዘአስተዳለወ ለነ ፈጠረነ በጥበቡ። እግዚአብሔር ፍጹም አድርጎ አልፈጠረንም። ነገር ግን በዚህ ዓለም ውስጥ እስካለን ድረስ ለፍጹምነት የሚያበቃ አዋቂነትን ሰጥቶናል። ያዘጋጀልንን ዋጋችንን እንድናገኝ ብቁ አድርጎ በጥበቡ ፈጥሮናል ይለናል። እንደ ፈላስፋው ጥልቅ አስተውሎት እግዚአብሔር ፍጹም አድርጎ ሊፈጥረን ሲችል አውቆ ወደ ፍጹምነት የምናመራና የምንጥር አድርጎናል። ለዚህም የሚያስፈልገንን አዋቂነት ጨምሮ ፈጠረልን ማለቱ ነው። አንድም በምርምር በእውቀት ፍጽምና ላይ እንድንደርስ አእምሮ ሰጥቶ አቆመን ማለት ነው። በየጊዜው እናድጋለን እንጂ አድገን አልተፈጠርንም። በአካልም በአእምሮም እድገታችን ይህንኑ ሂደት የተከተለ ነው። በግለሰብም በማህበረሰብም እድገታችንን ዘይቤው ይኸው ነው። ለዚህ ነው የእውቀት ታሪክ የኖረን። ለዚህም ነው በየጊዜው የፍልስፍና ለውጥ የኖረን። ተግባር፣ ክዋኔ፣ ደመነፍሳዊ እንቅስቃሴ፣ ባህል የሰው ልጅ ሕይወት ውስጥ ዘወትር የሚከሰቱ አውቆ ወይም ሳያውቅ የሚያካሂዳቸው መገለጫዎቹ ናቸው። እነዚህ የሰብአዊነት መገለጫዎቹ ሁነቶች በምርምር ጥያቄ እና በምክንያታዊነት ልክና መልካቸው ካልታወቀ ሲኖሩም የደመነፍስ ተግባራት ናቸው፣ ሲጠፉም ምናዋጣ ናቸው ብለን የምንጨነቅባቸው አይሆኑም። አስተዋይ ማህበረሰብና ተቋም በፈጠረ ሀገር ውስጥ ከዊንን ወይም ተግባርን ጽንሰ ሀሳባዊ ትንታኔ ይከተለዋል። ወይም ጽንሰ ሀሳባዊ ትንታኔ ቀድሞ ተግባር ወይም ከዊን ይከተላል። ከሁለት አንዱ ነው ቅድድሞሹ። ከነዚህ የአንዱ ብቻ መኖር፣ ከዊን ኖሮ ጽንሰ ሀሳባዊ ትንታኔ ባይኖር፣ ወይም ጽንሰ ሀሳባዊ ትንታኔ ኖሮ ከዊን ባይኖር ተግባሩ ደመነፍሳዊ፣ ልክና መልኩ ወይም አቅጣጫውን ያለየ ይሆናል። ሁለቱ ተቀዳድመው ወይም ተከታትለው አንድ ላይ የተገኙ እንደሆነ እውቀት ይፈጠራል። እውቀትም በሊቃውንት አምባ ብቻ የምትቀመጥ እንዳትሆን ብርሃንነቷ ለሁሉ እንዲደርስ እንዲህ ያሉ አደባባዮች ያስፈልጉናል። የሀሳባችንን ልክና መልክ ይለኩልናል። ድርጊታችንን ከጽንሰ ሀሳብ ያዋድዱልናል። ፍትህ ይንገስ፣ ሰላም ይመለስ የሚለው ካለፈው የቀጠለው የዛሬው መድረክ ሁለት ከቃል መሰረታቸው ጀምረን ልንፈትሻቸው በወጉ ልንመረምራቸው የሚገቡ ኃይለ ቃላትን አስቀምጧል። ፍትህና ሰላም። ፍትህ ሁሌ የምንጠይቀው ከኛም በፊት ከሰው ስርዓታዊ አኗኗር ጋር ዘወትር ጥያቄ ሆኖ የሚኖር ታላቅ ነገር ነው። ምናልባት ሰው ከመሆን ጋር በእጅጉ የተቆራኘ ሀያል ሀሳብ ነው። አስተዳዳሪ፣ መጋቢ፣ ሰራኢ ተቋም የሚፈልግ ነገር ነው። ያ ሰራኢና አስተዳዳሪ ተቋም መሪ የሆነ አካል ምናልባት መንግስት የሚባለው አካል ሊሆን ይችላል። ለዚህ ነው ፍትህ ሲታጣ የመንግስት ያለህ የምንለው። በህግና በፍትህ ተመስርቶ ህግንና ፍትህን ተንተርሶ ፍትህን ያሰፍን ዘንድ የተስማማ ነው በመንግስት ነው። ሌሎች የወግና የባህል አክብሮት የሰጠናቸው አካላት እርሱን ያግዙ ይሆናል እንጂ እርሱን ሆነው እርሱን አክለው ወይም እሱን ተክተው ፍትህ ለማስፈን አቅም ያንሳቸዋል። ግን ሁሉ መንግስት ይህን ያደርግ ዘንድ ይችላልን? ለእኔ ትልቅ ጥያቄ ነው። ምናልባት ምን አይነት መንግስት የሆነ እንደሆነ ነው የሚለውን ከመለስን ጥያቄው አብሮ ይመለስልን ይሆናል። ሰላምም እንደዚሁ ከፍትህ የምትወለድ፣ ስትኖር ልብ የማንላት፣ ስትታወክ ግን የጥያቄዎች ሁሉ መቋጠሪያ ሆና ከህላዌያችን የተጣመረች መሆኗን ልብ የምንላት ራሷ ከሰው እኩል ህላዌ ነች። የሀያላኑ ውድቀት ወይም ጸንቶ መቆም ከእርሷ ከሰላም ቁመና ጋር የተሳሰረ እንደሆነ በታሪክ ድግግሞሻዊ ትረካ ተረድተነዋል ማለት ይቻላል። ሁለቱም የሰው ልጅ የሚጠይቃቸው ተስፋም የሚያደርጋቸው ወደ እነዚህ ያደርሱናል በሚላቸው ፍልስፍናዎች ሲወጣ ሲወርድ የቆየባቸው፣ ያልተሳካላቸው ግን ያመነባቸው፣ ያላሳካቸው ግን ያመነባቸው ጥያቄዎቹ ናቸው። ወደ እነዚህ ታላላቅ ጥያቄዎች በሚያደርሱት መንገዶች የመረመሩ ፈላስፎች፣ የተሟገቱ ሊቃውንት ሁሉ አንድ መደምደሚያ ላይ አልደረሱም፣ ወደ ፍትህም ወደ ሰላምም። በብዙዎቹ ሙግት ማጠንጠኛ የስልጣኔ ግዞዎች ቅኝት ተለዋውጧል። ርዕዮተ ዓለሞችም እንዲለዋወጡ ሰበብ ሆኗል። ፍትህና ርትዕ የሰውነት ሀያል ጥያቄዎች ናቸው። የግብረ ገብ፣ የምጣኔ ሀብት፣ የስልጣን አቅም ዙሪያቸውን የከበባቸው ውስብስብ ጥያቄዎች ናቸው። እንደ ዣን ዣክ ሩሶ አስተሳሰብ ነፃ ሆነን ተፈጥረን በሄድንበት ቦታ ሁሉ በሰንሰለት የታሰርን ከመሆናችን ጋር የተሳሰረ ጉዳይ ይሆን እላለሁ። ፈላስፋው በእርግጥ ይህ ነው ሰበቡ አላለም። ሰው ነፃ ሆኖ ቢወለድም በሄደበት ቦታ ሁሉ በሰንሰለት ተጠፍንጓል። ይህ ለውጥ እንደምን መጣ አላውቅም። ምን ጉዳይ ህጋዊነቱን ያጸድቅለታል? እርሱን ለመመለስ ይልቅ እጥራለሁ ይላል። እነዚያን የነጻነት አምድ ሆነው የሚጠቀሱ ሀሳቦቹን ከዚህ መሰረት ያዋቅራቸዋል። ሰላም፣ ደህንነት ወይም መረጋጋት ማስጠበቅ መቻል ህጋዊ መንግስት ለመባል በቂ ማረጋገጫዎች አይደሉም ይላል። መረጋጋትን ማስጠበቅ የመንግስታት ብቸኛ ግብ ሊሆን እንደማይበቃ ሲያስረዳ፣ አንድ አምባገነን መንግስት ለህዝብ ሰላማዊ መረጋጋትን ማስጠበቅ ይችል ይሆናል። እሺ ይሁን፣ ግን ከዚያስ? የቀረበላቸውን መረጋጋት የሚያጣጥሙት ችግርና እንግልት ውስጥ ሆነው ቢሆን ምን ይፈይድላቸዋል? የምድር ቤት እስር ቤት ውስጥም እኮ መረጋጋት አለ። ነገር ግን ያ እውነታ እስር ቤቶችን ለመኖር የሚመረጡ ስፍራዎች ያደርጋቸዋልን? በማለት ይጠይቃል። በርካታ አምባገነን መሪዎች በግዛታቸው ላይ የደነደነ ጡንቻዎቻቸውን በመጠቀም ነውጥ ማስወገድና በመጠኑም ቢሆን የሚያስፈራ ጸጥታን ማስፈን ይችላሉ። ሆኖም ይህ የረበበ እርጋታ የዜጎችን የኑሮ ምቾት የሚያመላክት አይደለም። ስለዚህ ጸጥታን ማስፈን ችያለሁና ሕጋዊነቴን አጽድቁልኝ የሚል መሪ ወይም መንግስት ትክክለኛ ሙግት አላቀረበም ማለቱ ነው እንግዲህ። ስለዚህ በዚህ ጥልቅ አሳቢ ፈላስፋ አቀራረብ ፍትህ የሰላም ወይም የጸጥታ መኖር ብቻ የሚፈጥረው አይደለም። ውስብስብ ያሉ ጥያቄዎችን አጣምሮ የያዘ ሀያል ሀሳብ ነው እያለን ነው። የፍትህ ጥያቄ እና ሁከት ይወገድልኝ አንድ አይነት ጥያቄዎች አይደሉም። ፍትህ ከማህበራዊ ውል በላይ የሆነ ጥያቄ ነው። ማህበራዊ ውል ፖለቲካዊ ስርዓትን እንጂ ፍትህን ሊያመጣ አይችልም። ፍትህ እንዲያውም በረዥም የስልጣኔ መንገድ ተጉዘን የምንደርስበት የሰውነት ምልአት ነው። በብዙ መልኩ ብናየው ፍትህ ከስልጣኔ የሚወለድ ጸጋ ሳይሆን አይቀርም። ሊቁ ዶክተር እጓለ ገብረ ዮሐንስ በርቱዕ ብዕር እንደጻፉልን ስልጣኔ አንድ ትልቅ ህብር ወይም composition ነው። የእሳቸው ጥቅስ ነው። ብዙ ተናባሪዎች አሉት። ፈረንጆች ዋጋዎች ወይም values ይሏቸዋል። እሊህም ቅድስና፣ ደግነት፣ እውነት፣ ውበት፣ ጠቃሚነት ናቸው። ቅድስና በሃይማኖት ረገድ ለሚደረገው ስልጣኔ መሪ አሃዝ ነው። ደግነት የስነ ምግባር ወይም የሞራል ስልጣኔ ነው። እውነት የእውቀት ወይም የሳይንቲፊካዊ ስልጣኔ ነው። ውበት የስነ ጥበብ ወይም አርቲስቲካዊ ስልጣኔ ነው። ጠቃሚነት የሀብት ወይም የኢኮኖሚ ስልጣኔ መሪ አሃዝ ነው። አንድ የተሟላለት ስልጣኔ እሊህ ሁሉ ዋጋዎች ሊኖሩት ይገባል ይላሉ። እውነት፣ ደግነት፣ ቅድስናና ጠቃሚነት ላይ የተገለጹት ዋጋዎች የፍትህ ዋጋዎች ናቸው። ፍትህ በአንድ መልኩ የግብረ ገባዊነት ጉዳይ ነውና ከሞራል አጠይቆ ጋር የተናበበ ነው። ሁላችን እንደምናውቀው ዶክተር ዳኛቸው አሰፋ በዚህ መድረክ ላይ ደጋግሞ እንደነገረን የግሪኮቹ ከፍ ያለ ጥያቄ እና ከዘመናት ቀድመው የጠየቁት ፍትህ፣ ርትዕና የህግ ጉዳይ ነው። በህግና በፍትህ ሰዎችን እኩል ማድረግ አይሶኖሚያ በሚለው ጥሪያቸው ውስጥ በሰፊው የተተነተነ ነው። በዚህ መድረክ ላይ እሱ በሰፊው ስላስረዳው ይሄን ምንም ማንሳት አያስፈልግም። ሰዎች በሀብት ቢሞከር፣ በስልጣን ቢኬድ፣ በእውቀት ቢሰፈር እኩል ማድረግ አልተቻለም ሰዎችን። በፍትህና በርትዕ ግን እኩል ማድረግ ይቻላል። ስለዚህም አይሶኖሚያ የሚለው ሀሳብ ሰዎችን በህግ ፊት እኩል የማድረግ ሀሳብ ነው። ለዚህም ነው ፕሌቶ The Republic ብሎ በጻፈው የምንጊዜም ድንቅ መጽሐፉ 10 ቅጾች ላይ ሰፋ ያለውን ጉዳይ ለፍትህ የሰጠው። በመጀመሪያ ቅጽ የሪፐብሊክ አስተምሮ ፍትህ የሰው ልጆች ነፍስ በትክክል ስራዋን እንድትከውን የሚያስችል ጸጋ ነው ይለናል። በሁለተኛው ቅጹ ስለ ፍትህ ከፍ ያለ እሴትነት ብዙ ያትታል። በአራተኛው ቅጹ ደግሞ ፍትህ የስነ ምግባር እሴቶችን ሁሉ ያስተሳሰረ ስለመሆኑ ይነግረናል። ይህ ሁሉ ጥረቱ ፍትህ ምንድን ነው የሚለውን ለመመለስ የታገለበትን ሀሳብ ለማስረጽ ነው። ለእርሱ የምግባር ልዕልናን ወይም virtue ን በመፈንጠቅ ትክክለኛ ሰውነትን የሚፈጥር ነገር ፍትህ ሆኖ ይገኛል። የፍትህ ጥያቄ የብዙዎች ይሁን እንጂ የብዙ ጊዜ ፍላጎቱ በፍትህ ጥልቀት ልክ የተቃኘ አይደለም። የግብረ ገብ መሰረት ያለው ጉዳይ መሆኑን ከመረዳት የሚመነጭም አይደለም። በየትኛውም አይነት መልኩ ለራስ ወይም ለራስ ቡድን አድልቶ የተሰጠ ፍርድ እንደ ፍትህ የመቁጠር አዝማሚያ በሁላችን ዘንድ ይታያል። ኒኮሎ ማኪያቬሊ ይህንን የሰው ባህሪ በደንብ ተገንዝቦታል። ምንም እንኳን የፍትህ ተሟጋች ባይሆንም መንግስት በፍትህ ምክንያት መቆም ካለበት የግድ ፍትህን አንግሶ ሊቆም እንደሚገባው ስለሚያምን የሰውን የስነ ልቡና ደጅ ጠጋ ብሎ የሰው ልጅ የደባል ሰብእና ባለቤት መሆኑን ይነግረናል። ሁለቱን የሰው ማንነት ጠባዮች በእንስሳት ሰይሟቸዋል። የአንበሳ ባህሪና የቀበሮ ጠባይ። ልዑሉን የሚመክረው ከነዚህ ሁለት ጠባያት ተነስቶ ነው። ሁለት አይነት የፍልሚያ ስልቶች እንዳሉ ማወቅ አለባችሁ ይላል። አንደኛው በህግ፣ ሌላኛው በኃይል። የመጀመሪያው የሰዎች ነው፣ ሁለተኛው ግን የአራዊት ነው ይላል። ልዑሉን ሁለቱንም እንደየአገባቡ እንዲጠቀም ይመክረዋል። እርሱ ጉዳያችን ስላልሆነ እንተወውና በፍትህ እጦት ምክንያት መንግስት ህልውናው ጥያቄ ውስጥ እንደሚገባ ማመኑ ግን መንግስት ጉዳዩን ችላ እንዳይለው ከሰጠው ምክር የሚወሰድ ነው። በአጠቃላይ ስናየው ፍትህ የትልቅ ማህበረሰባዊ ግብረገብ ወይም ሞራል ደረጃ የደረሰ ከፍ ያለ ቁም ነገር ሳይሆን አይቀርም። ግብረገባዊና ስነ ምግባራዊ ደረጃው ከፍ ያለ ማህበረሰብ ስልጡን ለመሆኑ አንድና ሁለት የለውም። ስልጣኔም በአንድ ዋጋ ብቻ የሚመጣ ባለመሆኑ ስልጡን ህዝብ ፍትህና ርትዕ ያውቃል ማለት ነው። በዚህ አይነት ህዝብ ውስጥ የተፈጠረ መንግስትም ከፍትህ መስመር ማፈንገጥ የሚችል አይመስልም። ምክንያቱም የሁሉ አይን በፍትህ ጥያቄ ይሞግተዋልና። ማህበረሰባዊ ተቋማቱም ጠንክረው በፍትህ ሚዛን እንዲቆም ያገዱታል። ይህን ከተቋቋመ መንግስት እንደሆነ ይዘልቃል። ካልሆነ ግን የፍትህ ጥያቄ ከመንግስት ትከሻ የማይወርድ በመሆኑ በብርቱ ይፈተናል። የፍትህ ስሩ የማህበረሰብ ግብረገብ ነው። ሰራኤ አስተዳዳሪው እንደተባለው መንግስት ነው። ይህ ሲባል ግን የፍትህ የሰብአዊ ፍጡር ግብረገብ ያለውም ሆነ የሌለው መሆኑን ከመዘንጋት የተባለ ሀሳብ አይደለም። የፍትህ ጥንካሬ በማህበረሰብ ሞራል ላይ ይበልጥ የተመሰረተ መሆኑን ካለኝ መረዳት ለመግለጽ ያህል ይህን ብያለሁ። በብዙ የሚያሟግተን በርካታ ተፎካካሪ እይታዎች ያሉት ነገር ማንሳቴን አውቃለሁ። እንዲህ ባለ መድረክ እንዲህ ያለው ያልተቋጨ ሀሳብ በውይይት ይዳብራል፣ በሙግት ጥልቀት ያገኛል፣ ያልበሰለው ይበስላል እላለሁ። በጣም አመሰግናለሁ።